መገበር ስላልፈለጉ አኸራ ላይ ነጭ ደሃ፣ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ነጭ ደሃ ላለመሆን ሲሉ ጥንቃቄ ያደርጉ ነበር። ተግባባ? እኔ ጋ ናቸው። ጥንቃቄ ያደርጉ ነበር። ዛሃቢ ሲየር አላም ኑበላ ላይ አንድ ታሪክ ጠቀሰ። እንዴት ራሳቸውን ከህሜት ሰለፎች ለማራቅ እንደሚጥሩ እዚህ ሐዲስ ትመለከታላችሁ። እዚህ ታሪክ ላይ አነ አብደላህ ብን ወህብ ብን ሙስሊም፣ አብደላህ ብን ወህብ ብን ሙስሊም ይባሉ ትልቅ ዓሊም፣ ትልቅ ዑለማ ምን ይላሉ? ሰው ሁሌ ያማለዋል፣ ሁሌ ስራዬ ሰው ማማት ሆናሉ። አሁን ከዚህ ህሜት ሐሰኔን ሰጥቼ አኼራ ላይ ባዶ ኪሴ ልቀር ነው፣ እንዴት ብዬ ልራቅ ብዬ ማሰብ ጀመርኩ አሉ። ሳስብ ምን አሉ? ነዘርቱ ኢኒ ኩለማ اغتبت ኢንሳናን አን አሱመ የውመን፣ ለራሴ ቃል ገባው አንድ ሰው ካማው አንድ ቀን ልጾም ብዬ ቃል ገባው። ተመልከቱ ጅሁዳቸው። ሳማ ስጾም ሳማ ስጾም ፈአጅሃደኒ አሉ፣ አልቻልኩም፣ ጾሙ ሊያቀበኝ አልቻለም። ቁልቱ አግታቡ አሱም፣ ሁሌ እንዳማው እንደ ጾምኩ ልኖር ነው፣ ምን ላድርጋ ብዬ አሰብኳ። ሳንሰላስል አንድ ሐሳብ መጣልኝ አሉ። ምን አሉ? ነወይቱ ፈነወይቱ አሉ አኒ ኩለማ اغتبت ኢንሳናን አን አተሰደቀ ቢድርሃሚ፣ እኔ ለራሴ ቃል ገባው አንድን ሰው ካማው በአንድ ብር ልሰጥ ብዬ ለራሴ ቃል ገባው። የዱንያ ነገር መጣች እንግዲህ። ሳማ ስሰጥ ሳማ ስሰጥ እንግዲህ ዳሸን ባንክ ያኔ ባይኖር ብር ያለቀ ባንክ ያለው አሉ። ብሬ እንዳለ ሙጥጥ ብሎ አለቀው አሉ። فمن حب دراهمي تركت الغيبة፣ ከገንዘብ ፍቅር የተነሳ ህሜትን ተውኳል። ምን ካፒታል ሳሉ ኪሴ እየመነመነ ዳሉ። ሹፍ እንዴት ራሳቸውን ከአኺራ ክስረት ለመጠበቅ ይጥሩ እንደነበር። ሳማ ስሰጥ እስኪ እንሞክረው አንድ ቀን ስናም 10 ብር ወላሂ በሳምንት የወር ደሞዛችን ያልቃል ከማማታችን ብዛት። እንዲያድርገው ነበር ከአኺራ ክስረት ራሳቸው የሚጠብቁት። እብነ ዋህብ ትልቅ ዓሊም ነበሩ። እንዲህ ያማሉ ስላችሁ ቀላል ሰው እንዳይመስሏችሁ። ኢማም አህመድ ስለሱ ሲናገሩ ምን ይላሉ? እብነ ወህብን ዓሊሙን صالح فقيه كثير العلم ይላሉ። ትልቅ ሰው ነበሩ። በል ሐታ ቁርአን እየሰሙ ደንግጠው ነው የሞቱ ነው የሚባሉት። እንዲህ አይነት ደጋግ ሰዎች ራሳቸውን ከአኺራ ክስረት ለማውጣት እንዲጥሩ ነበር። እኔ እናንተስ፣ እኔ እናንቺስ እህቴ? ስለዚህ ኢንሻአላህ ህሜት እንደዚህ አስከፊ እንደሆነና የህሜትም ጣጣዎች ብዙ እንደሆኑ እስካሁን ለማየት ሞክረናል። ግን አሁን ህሜት የሰማ ሰው ምን ያደርግ? ተግባባን? እንግዲህ ህሜት ሁሌም አይቀርም። አሁን ስንወጣ ይመጣል። ህሜት የሰማ ሰው ምን ያደርግ? መመለስ አለበት አሉ ዑለማ። ለምን? ለሁለት ነጥቦች ሲባል፣ አንደኛ ከህሜት ውስጥ አብሮ እሱ እንዳይካተት። ተግባባን? አብሮ ያማ ሰው አብሮ ከወንጀል ውስጥ ይዘፈቃል። እሱ አንተ አብረህ ባታማለት ኖሮ አያማም እኮ አይደል? ሐሜተኛ ሰው አብረን ባናሳማው አያማም። አንድ እጅ አያጨበጭብማ ብቻውን። እህሳ ብለን ካላዳመጥ ነው አያማም። ስለዚህ ህሜት የሰማ ሰው መመለስ አለበት። ለምን? መጀመሪያ ወንጀል ውስጥ አብሮ እንዳይዘፈቅ፣ ثانيا ሁለተኛ አላህ ከወንድሙ ሲታማ ሰምቶ ወይም እህቷ ስትታማ ሰምታ ተይ ብላ ከእህቷ ክብር ላይ በመመለሷ አላህ ጀሃነምን ከፊቷ እንዲመልሰው ስትል። ተግባባ? ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አቢ ደርዳ ባወሩት ሐዲስ ላይ ምን ይላል? قال أن النبي صلى الله عليه وسلم قال من رد عن عرض أخيه بالغيب رد الله عن وجه النار يوم القيامة. ከወንድሙ ክብር ላይ ወንድሙ ሲታማ ተው ብሎ ያስቆመ የተከላከለ አላህ Subhanahu Wa Ta'ala يوم القيامة ከሱ ፊት ጀሃነምን ዞር አድርጋታል። ተግባባ? ጀሃነምን አላህ ከሱ ፊት ይመልሳታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው ላይ ምን ይላሉ? መን ዘበ عن لحم أخيه ከወንድሙ ስጋ ሲታማ የተከላከለ፣ ስጋው ሲበላ ሰምቶ የተከላከለ كان حقا على الله أن يعتقه من النار ለአላህ Subhanahu Wa Ta'ala በነፍሱ ላይ ግዴታ አድርጓል ከጀሃነም ሑር ሊለው ነፃ ሊያወጣው። ይሄን ትሩፋት ለማግኘት ስንል ራሳችን መከላከል አለብን። አሁን እህቴ ቁጭ ስትይ ቡና እንጠጣ ብለሽ ታማለሽ፣ ማስቆም አለብሽ። ከሷ ክብር ላይ ከሷ ፊት ላይ ስትከላከይ አላህ ካንቺ ፊት ጀሃነምን ይከላከላታል። ተግባባን? ስለዚህ ለሁለቱ ነገሮች ሲባል ማድረግ አለበት። በተለይ ሁለተኛው ትልቁ ነጥብ አስፈሪ ነው አይደል? መግቢያው የት ነው? ጀሃነም። አላህ ከጀሃነምን ከፊታችን እንዲመልሳት ጀሃነምን ማን ይችላል? እህቶች ወንድሞች፣ ከባድ ነው። ነቢዩ ስ ሰለም ስለ ጀሃነም ሲናገሩ ምን ይላሉ? አላህ ስብሓን ወተዓላ ጀሃነምን 3000 ዓመትን ያቀጣጥላት ይላሉ። 1000 ዓመት አቀጣጠላት ሐታ አሕመራት፣ ደም እስክትመስል። ሌላ 1000 ዓመት ደገማት ሐታ ብየጣት፣ ነጭ እስክትመስል። ሌላ 1000 ዓመት አቀጣጠላት ሐታ ስወደት፣ ጥቁር እስክትመስል። ጀሃነም ከርቀት ሲታይ የሚላወስ ጥቁር ወንዝ ነው የምትመስለው። ወለቢእሰ ልሚሃድ አለ አላህ፣ ምንጣፍነቷ ምን ያስከፋ። ከዚች ጀሃነም አላህ እንዲጠብቀን ስንል ከወንድማችን ክብር ላይ መመለስ አለብን። ወንድሞቼ፣ ጀሃነም ውስጥ የጀሃነም ሰዎች ሲጣሉ فأما الذين شقوا ففي النار لهم فيها زفير وشهيق አለ አላህ። እነዛ ሸቂ የሆኑ ሰዎች ጀሃነም ላይ ሲጣሉ ሱብሓነላህ፣ በጣም የሚያስፈራ ክስተት ነው። ለሁም ፊሃ ዘፊር አሉ። ዘፊር ማለት አህያ አንዴ ሲጮህ ሰምታችሁታል? አንዴ በጣም ድምፁን ከፍ አድርጎ ይለቀውና ከዛ ቀስ ብሎ ይንሰቀሰቃል። ሸሂቅ ማለት የሚንሰቀሰቀው፣ ዘፊር ማለት አንድ የሚጮኸው ነው በኃይል። ከዚህ ቅጣት ለመዳን ስንል ወላሂ አላህ ከዚህ ጀሃነም ፊታችን እንዲከላከሉ፣ የጀሃነም ሰዎች ስቃይ ላይ እየተሰቃዩ የጀሃነምን ዘበኛ ወደ አላህ ይልኩታል። ያ ማሊኩ ሊየቅዲ علينا ረቡክ፣ አንተ ማሊክ ሆይ አላህን አድርስልን፣ ጌታችን ንገረው ይግደለን፣ በቃ ያጥፋን፣ የጀሃነም ኑሮ በቃን ሲሉ ማሊክ ይላሉ ነቢዩ ስ ሰለም ለአላህ መልእክት አድርሶ መጥቶ ለነሱ መልስ እስኪሰጣቸው ድረስ ደርሶ እስኪመጣ 1000 ዓመት ይቆያል ይላሉ። 1000 ዓመት ደርሶ ለመምጣት ሱብሓነላህ። መጦም የሚጣፍጣቸውን ወይም ተስፋ ሰጭ ነገር በነገራቸው ኢነኩም ማኪሱን ነው የሚላቸው። አረ ዘውታሪ ናችሁ፣ ተስፋ የላችሁ። ከዚች ጀሃነም አላህ ፊታችን ላይ እንዲመልሰው ስትይ እህቴ ከጊባ መከላከል አለብሽ። ሰው ሲታማ አቁም ማለት ይገባሻል። ይሄ ደግሞ ከጊባ ረድ መመለስ አላህ ስብሓን ወተዓላ ራሱ መንሃጅ ረባኒ ቁርአናዊ ስልጠና የሰጠበት ነው ለሰሓቦችና ቁርአንን ከዛ በኋላ ተከትለው ለሚያነቡ ሰዎች አስተምህሮት ራሱ ነው አላህ ስብሓን ወተዓላ ያስተማረው። ሁላችሁ የምታውቁት አንድ ታሪክ አለ። በአይሻ በእናታችን አይሻ ላይ የተወራው ኢፍክ ቅጥፈት ወሬ፣ አይሻ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተናጠ። ሙሉ መዲና እናታችን አይሻ ረዲየላሁ ዐንሃ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተሞላ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ወሬው እስኪበር ብለው ወስደው አባቷ ቤት አስቀመጧት፣ አቡበክር ቤት እስኪጣራ ተብሎ ወሬው የዚህ እየተቀባበሉ አናፈሱት ሙናፊቆች። እዚህን ጊዜ አላህ Subhanahu Wa Ta'ala ቁርአን አውርደው ታሪካዊ አስተምህሮት ሰጣቸው። ሙስሊሞች ለወደፊት ጊባ ሲሰሙ ምን ማድረግ እንዳለባቸው፣ ጊባ ማለት ክብደቱ ምን እንደሆነ ተግባባን። ጊባን የሚያቀጣጥሉ ሰዎች ምን አይነት ወንጀል እንዳለባቸው፣ ሙእሚኖችም ራሳቸው አይሻንም ከደሙ ከተባለችው ነፃ መሆኗን አረጋግጦ ቁርአን አወረደ። ምን አለ? እነዛ ወሬውን ላቀጣጠሉት ሰዎች ወለዚ ተወላ ኪብረሁ ሚንኩም ለሁ ዐዛቡን ዐዚም፣ ያነ የነገሯን እሳት ይዞ ሲያቀጣጥላት የነበር እሱ ከባድ ቅጣት ይጠብቀዋል አለ። ሙእሚኖችም ብትሆኑ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺራ፣ የአላህ እዝነትና ችሮታ ባይሆን ኑሮ እናንተ ራሳችሁ ሙእሚኖች ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም፣ ከጌታችሁ ከባድ ከባድ ቅጣት ያገኛችሁ ነበር። የኔ እዝነት ችሮታ ሆኖ ነው የተውኳችሁ፣ ትቀምሷት ነበረ ብሎ ሌሎ ከዛ በኋላ የጊባን ከባድነት ኢዝ ተለቀውነሁ ቢአልሲነቲኩም ወተቁሉነ ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም፣ እናንተ ቀላል ይመስላችኋል በምላስ ጊዜዛ ስትቀባበሉት፣ ወሁወ ዐንደ ላሂ ዐዚም፣ ከአላህ ዘንድ ግን ከባድ ነበር። የሰው ስም መጥፋት፣ በክብሩ ላይ መጸዳዳት እኔ ዘንድ ዐዚም ነው አለ። እናንተስ ብትሆኑ ህሜት ስትስሙ እንዲያትሉም ብሎ ደግሞ ትምህርት እዛው ሰጣቸው። ወለውላ ኢዝ ሰሚዕቱሙሁ ቁልቱም፣ የሰማችሁ ጊዜ ዚና እንትና ሰራች፣ ከሌ ተፋታች፣ ከሌ እንዲያለ ሲባል አትሉም የነበር ማ የኩኑ ለና አን ነተከለመ ቢሃዛ፣ በዚህ ጉዳይ ለመነጋገር እኛስ አንችልም። ሱብሓነክ፣ ጌታችን ጥራት ይገባ። ሀዛ ቡህታኑን ዐዚም፣ ይህ ቅጥፈት ነው አትሉም አለ አላህ። ተርበዊ ረባኒ ሰጣቸው፣ አምላካዊ ስልጠና፣ ጊባ ህሜት ሲሰሙ ምን ማድረግ እንዳለባቸው ኩትኮት አደረገላቸው አላህ Subhanahu Wa Ta'ala። ለዛ ነው አይሻን እዛው ከደሙ ነፃ መሆኗን አላህ ገልጾ ስላለ እነ إن الذين جاءوا بالإفك ያሉ በኢፍክ ነው የመጡ ቀጥፈው ነው ብለው ነው ያጋለጠ። በአይሻ ተቀጥፎባት ነው፣ ንጹህ ናት አላህ። ይችን ቁርጥቢ አያይዘው ምን ይላሉ ኢማሙል ቁርጥቢ ምን ይላሉ? وإن يوسف لما رمي بالفاحشة برأه الله على لسان صبي في المهد، وإن مريم لما رميت بالفاحشة برأها الله على لسان ابنها، وإن عائشة رضي الله عنها لما رميت بالفاحشة لم يرضى لها ببراءة نبي ولا صبي حتى نطق بنفسه. سبحان الله. من ይላሉ ቁርጥቢ? ዩሱፍ عليه السلام ነቢይላህ ዩሱፍ እንደምታውቁት ዙለይኻ የምትባለው የንጉሲቱ ሚስት ቤት ከተቀመጡበት መስኮቱን በሩን ዘጋጋችና ለዚና ጠራቻቸው። هيت لك ይሄ ተዘጋጅቼልሃለሁ ና ስትል معاذ الله በጌታ ይጠበቃሉ አሉ። እንዲህ ብስትል ተከትላ ስታባራቸው ልብሳቸውን ከኋላ ትቀደዋለች። በር ላይ ሲደርሱ وألف يا سيدها لدى الباب በር ላይ ባሉ አጋጣሚ እሷ ቶሎ ነገሩን ቀየር አደረገችና እንዴ ቤተሰብህን በተንኮል ያሰበ ሰው ምንድነው ምንደዋለች። ዩሱፍ ደግሞ ኧረ እኔ አይደለሁም አለ። አንተን አይደለሁም ሲባባሉ አላህ በተኛ ህፃን ልጅ ሱብሃንአላህ በህፃን ልጅ ጡት በሚጠባ ህፃን ልጅ ምስክር ሰጠ። ወሸሂደ ሻሂዱ من أهلها የቤተሰብ ምስክር እዛው ላይ ተሰጠ። ምን አለ? إن كان قميصه قد من قبل فكذب وهي من الصادقين። እሱ ልብሱ ከፊት ለፊት ተቀዶ ከሆነ እንግዲህ ስትታገለው ነው የቀደደችበትና እሱ ነው ወንጀለኛው። ከኋላው ከሆነ ግን ስታሯሩጠው ነውና እሷ ናት ወንጀለኛው። ህፃኑ እኮ ነው። ከዛ ሰውየውም እሷ ተንኮል እንደሰራች አወቀና واستغفري لذنبك انك كنت من الخاطئين አንቺ ነሽ ስተተኛ አላት። አላህ ዩሱፍ عليه السلام በዚና ሲታሙ በማን ነው ነፃ ያደረጋቸው? በተኛ ህፃን ልጅ ነው። መርየም ደግሞ عليها السلام እሷ ዚና ሰራች ስትባል ዒሳን عليه السلام በሙዕጂዛ ወልደው በተአምር እሷ ወልዳው ጡት እያጠባች ይዛው ስትመጣ ህዝቦቿ ተገረሙ። يا مريم لقد جئت شيئا فريا እንዴት ያለ ትልቅ ቅጥፈትና ወንጀል ይዘሽ መጣሽ አንቺ መርየም አሏት። እሷ ግን ምን አለች? አላህ ስለነገራት فأشارت إليه ጡት እየጠባ ነበር ይላል ፊል ባህር ተፍሲር ላይ። ጡት እየጠቡ ነበር ነብይ ዒሳ ነብይ ናቸው ታቅፈው ነው ያሉ። እየጠቡ ያለ አፋቸው ላይ እሷ ወደ እሷ አመላከተች። አፋቸው ላይ ጡቱን አወጡና ምን አሉ? قال إني عبد الله እኔ የአላህ ባሪያ ነኝ፣ አላህን በሙዕጂዛ ያወጣኝ፣ አታኒ الكتاب وجعلني نبيا። ሹፍ አላህ መርየም ዚና እንዳልሰራች በዚና እሱ እንዳልተወለደ በማን አፍ አረጋገጠ? ነብይ በሆነው በህፃኑ አፍ። ዩሱፍን በተኛ ህፃን፣ አይሻ ስትታማ አይሻ በዚና ስትወነጀል የነብዩ ሰለላሁ ዐለይሂ ወሰለም ሚስት አላህ በነብዩ ምላስም በተኛ ህፃንም አላደረገም። ሐታ አንጠቀ ቢነፍሲ በራሱ ነው አላህ ቁርአን አውርዶ በራነሽ ያላት። አይሻ ላይ ቅጥፈት ነው የተደረገባት፣ ውሸት ነው ብሎ አላህ አውግዞ ነው ያወረደላት ይላሉ ኢማሙ አልቁርጡቢ። ስለዚህ አላህ Subhanahu Wa Ta'ala ህሜት ስንሰማ ምን ማድረግ እንዳለብን እዚህ አምላካዊ ትምህርት ሰጥቶናል። ተግባባን? ይሄን እስኪ አላህ ያስተማረውን ቁርአናዊ መልእክት የተከተሉ ሰሃቦች ምን ይመስላል ታሪካቸው? ወይም ከነሱ በኋላ የመጡት ደጋግ ሰዎች ህሜት ሲሰሙ የነበራቸው አቋም ምንድነው? እስኪ ነማዚጅ ምን الصالحين እናያለን። ከሷልሖቹ አስተምሮት እናያለን። قال ሱፊያን ብን ሁሰይን የሚባል ትልቅ ሰው ምን ይላሉ? ኩንቱ مع ኢያስ ብን ሙዓዊያ፣ ኢያስ ብን ሙዓዊያ ጋር ነበርኩ ይላል ቁጭ ብዬ። ከዛ አንድ ሰው በጎናችን ሲያልፍ እኔ ምን አልኩ? ስለዛ ሰው የሆነ ነገር አማውታል። ከዛ ዞር አሉና ኢያስ ብን ሙዓዊያ እስኩት ዝም በል አሉኝ። ምንድነው ስላቸው አገዛው ተሩም አሉኝ። ሩም ዘምታል እስኪ ንገረኝ አሉኝ። የሙስሊሞች ጠላት ሩም ዘንድ። قال لا قلت لا ኧረ አልዘመትኩም አልኳቸው። قال أغزوت الترك ቱርክስ ሄደህ ዘምተሃል? ኧረ አልዘመትኩም። ሱብሃንአላህ አንተ ሰው ሆይ ሩም የሙስሊሞች ጠላት፣ ቱርክ የሙስሊሞች ጠላት በሰላም ተቀምጠው ይህ አንድ ሙስሊም ካንተ አፍ ሰላም አይሆን? ካንተ ተንኮል ሙስሊም እንዴት ሰላም አይሆን? ሹፍ እዛው ጋር ረድ አደረጉት። እሱ ምን ይላል? ወላሂ ከዛ በኋላ ወደ ህሜት ተመልሼ አላቅም ይላል። ሱብሃንአላህ ልክ አላህ ያለውን ነው። قلت ما يكون لنا أن نتكلم بهذا በሉ ነው። እና ልክ ሲሰሙ ሰለፎች እዛው ፊት ለፊት ነበር የሚመልሱ፣ ዝም በል ያስቆሙታል። ስለዚህ እህቴ ቁጭ ብለሽ ወሬ ከተነሳ እህቴ ዝም በይ፣ የእህታችን ስጋ አንብላ፣ ተገናኝተናል፣ ስለ ዱንያ ጥሩ ነገር አውርተን እንሂድ ማለት ይሆንብሻል ይኖርብሻል ማለት ነው ኢንሻአላህ። አንዳንድ ሰለፎች በጣም የሚገርማችሁ ሰዎች ከፊታቸው ላይ ቁጭ ብለው እያለ ትላልቅ ዓሊሞች ከጎናቸው ሰው ማማት ሲጀምር ምን ይላሉ መሰላችሁ? ምን እንደሚሉ ታውቃላችሁ?
قال أنا رجل بين جنبي سورة البقرة لتسكتن أو لتخرجن من مجلسي ይሉት ነበር። እኔ እኮ ሰው ነኝ፣ በጎኔ ምንን ይዣለሁ? ሱረቱል በቀራን ያሐፈዝኩ ሰው ነኝ። ዝም ትል እንደሆን ዝም በል፣ አሊያ መጅሊስ የለቀው ውጣ ይሉት ነበር። እስኪ እኛ ይሄን እንበል ኢንሻአላህ፣ እስኪ ይሄን እንበል። ከመሃላችን ቁል አላህ ድን ያላሐፍዛለ ሱረቱል ኢኽላስ፣ ፋቲሐን ያላሐፍዛለ አልሐምዱሊላህ ረቢል ዓለሚን የሚለውን ሐፍዘናል አብዛኞቻችን። ሰው ከጎናችን ሲታማ ምን እንበል? ዝም በል፣ እኔ እኮ ሱረቱል ኢኽላስ አልሐምዱን ያሐፈዝኩ ሰው ነኝ፣ ይህን ያሐፈዘ ልቤ ህሜት ሊሰማ አይችልም፣ ዝም በል እንበለው እስኪ ኢንሻአላህ ኢንሻአላህ እንበለው። ወላሂ ይቻላል፣ ማይቻል ነገር የለም። እንዲህ እያሉ ነበር የሚመልሷቸው። ነማዚጁ ሶስተኛው የአላህን Subhanahu Wa Ta'ala የቁርአን ተርቢያ ካገኙ ሰለፎች ውስጥ ከዕብ ብኑ ማሊክ ታሪኩን ታውቁታላችሁ። የከዕብ ብኑ ማሊክ ገዝወት ተቡክ ላይ ሳይሳተፍ ቀርቶ በአንዳንድ ጉዳይ ጦርነት ላይ አልተሳተፈም ነበርና መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጋር ቁጭ ብለው እያሉ ከዕብ ብኑ ማሊክ የተደ አሉ። ጦርነቱ ላይ አጋጣሚ አልተሳተፈም፣ እሱ ወደ ጦርነቱ ዘመቻ አልሄደም፣ በአንዳንድ ምክንያቶች ቀርቶ ነበር። አላህም ተውበቱን ተቀብሎት ቁርአን ላይ ታሪኩን አስቀምጦ ወዐለ ሰላሰቲ الذين خلفوا ብሎ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከዕብ ብኑ ማሊክ የታለ ሲሉ አንድ ሰው ከመሃላቸው ተነሳና ያ ረሱላህ ሐበሰሁ ቡርዳሁ፣ ይህች የሚለብሳት ጋቢው ልብሱን እንድች እንድች እያለ እየዘነጠ እኮ ነው የቀረው አላቸው። ልክ ይህን ሲል ሙዓዝ ብኑ ጀበል ቆመና ቢእሰ ማ ቁልት፣ ያልከው ምን ከፋ፣ ወላሂ ያ ረሱላህ በአላህ ይሁንብኝ ያላህ መልእክተኛ፣ ማ ዓሊምና ሚንኩ ኢላ ማ ሁወ ኸይር፣ ከሱ ጥሩ እንጂ ሌላ መጥፎ ነገር አናውቅም። መለሰው እዛው ላይ። ፈሰከተ ነብዩ ነብዩም ዝም አሉ መልሱን ሰምተው። እና ልክ ከፊታችን ላይ ሰው ሲታማ ዝም በል ማለት አለብን። ይህ ቁርአን የሚያስተማረን ይሄን ነው። አንሰማም هذا بهتان عظيم፣ ይህ ቅጥፈት ነው ማለት አለብን። ተግባባን? ይህ እንግዲህ ሰለፎችን የተከተለን እንደሆነ ነው ኢንሻአላህ። እኔ በጣም የሚገርመኝ ታሪክ አለ። ቅድም ባነሳነው የእናታችን አይሻ ታሪክ ላይ ዘይነብ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ታውቋታላችሁ። አይሻ ስለ እሷ ስትናገር ምን ትላለች? ከነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እንግዲህ ለሷ ጣውንቷ ናት። ከነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እኔ በልጥ እኔ በልጥ እያለ የምንፎካከር ከዘይነብ ጋር ነበር ትላለች። ተግባባ? ዘይነብ ጋር ነው እኔ በልጥ እኔ በልጥ የምንባባለው በቁንጅና በምንም አለች። ባሌን ፊቱን ታዞርብኛለሽ ምላት እሷን ዘይነብ ነው ትላለች። አይሻ ያኔ ዚና ሰራሽ ተብላ ስትታማ ነብዩ ሰለላሁ ዐለይሂ ወሰለም መጡና እንግዲህ ባል ናቸው። ዘይነብ ምን ታያለሽ ስለ አይሻ ምን ታውቂያለሽ አሏት። ሲሏት እሷ እንግዲህ ጣውንቷ ናት፣ ባል ነው የጠየቃት። አይሻ ተጠልታላት እሷ ብትወደድ መፈለግ ነበረባት። ምን አለች? ያ ረሱላህ ኢኒ አሕሚ ሊሳኒ፣ እኔ ነፍሴን ምላሴን እጠብቃለሁ፣ እኔ ከአይሻ ጥሩን እንጂ ሌላ ማቀው ነገር የለኝም አለች። ተግባባ? ከአይሻ ጥሩን እንጂ እኔ ሌላ ነገር አላቅም የአላህ መልእክተኛ። ሹፍ ይህ ነው ኢማን። እንግዲህ ጣውንቷ ናት፣ የጠየቃት ባሏ ነው፣ በቁንጅና የምትወዳደራት ነው። አለች ከዛሊክ ይሄ አይነት ነው የምንፈልገው መመለስ። ሰው እንኳን መጥቶ እንትን ሲል ላላ እኛ ስለሱ ጥሩ ነው የምናውቀው። እንዲህ አይነት ጀግና ሴቶች ልትሆኝ ይገባል እህቴ። ህሜት ፊትሽ ላይ ሲታማ ሰው እንማ ብሎ ሲጠይቅሽ ላላ እኔ ስለሷ ኸይር እንጂ ሌላ አላቅም ምትይ መሆን አለብሽ። ገጣሚው እንዲህ አይነት ሴቶችን ሲገልጽ ምን አለ? إذا كانت النساء كما ذكرنا لفضلت النساء على الرجال ما التأنيس عيب للشمس وما التذكير فخر للقمر አለ ገጣሚው። إذا كانت النساء كما ذكرنا እንዳወሳናቸው ከሆኑማ ሴቶች لفضلت النساء على الرجال ሴቶች ከወንድ አትበልጥም አሁን ይበልጡ ነበረ። ما التأنيس عيب للشمس ሴታዊ ጾታ መደረጓ ለፀሐይ እኮ አይቧ ነውሩ አይደለም። ለቀመር ደግሞ ለጨረቃ በወንድ ስም መጠራቱ በአረበኛ ተዝኪር ነው ቀመር፣ ተእኒስ ነው ፀሐይ የምናደርጋት። ጠላዓት الشمس ነው የምንል፣ ፀሐይ ትወጣሽ ነው የምንል። ሀለል ሂላል ወይም ጠላዓ القመሩ ነው የምንለው፣ ጨረቃ ወጣ ነው የምንል በአረበኛ። ስለዚህ ማን ይበልጣል ግን? ፀሐይ ትበልጣለች። አለይሰ ከዛሊክ? ስለዚህ ለፀሐይ እኮ የሴት ጾታ መሰጠቱ ማነሷን አያመላክትም። ዘይነባው ማን ይደርስባታል? ተግባባ? አይቧ አይደለም ሴትነቷ፣ ስንት ጀግና ሴቶች አሉ እያለ ነው ገጣሚው። እውነትም ነው ወላሂ። አንዴ ፉደይል ብኑ በዝዋን ለሚባል ትልቅ ዓሊም አንድ ሰው መጣና ምን አላቸው? አንትና እኮ እከሌ እንዲህ እንዲህ ብሎ አማህ አላቸው። ታምተው ነው እንግዲህ። ምን እንዳሉ ታውቃላችሁ? እንዲህ አማኝ አላሉ። ምን አሉ? ወላሂ ለኡግዘነ መን አመረ፣ ያማውን ሰው ነው ማስቆጨው፣ ባላህ ይሁንብኝ አሉ። ከዛ በኋላ ምን አሉ? የግፊሩ ላሁ ሊ ወለህ አሉ። እኔንም እሱንም አላህ ይማረን አሉ። ማን ነው ያዘዘው አሉ። መለዚ አመረ፣ ማን ያዘዘው ሲሉ ቃለ ሸይጣን፣ ሸይጣን አዞት እንጂ እንግዲህ ያማኝ እሱን ነው ማስቆጨው፣ አላህ ለኔም ለሱም ይማርልኝ። ሸይጣን ይቆጣል። እንድትጣላ ነው የሚፈልገው። እንዲያማ ያደረገው ስትሰማ ያን እንድትለያይ ነው። አኸራ ላይ ያለ ሂሳብ እንድትቀል ያደርገው። እኔንም እሱንም አላህ ይማረዋል። አምስተኛው ነማዚጅ ሚን الصالحين ህሜት ሲሰሙ ምን ያደርጉ እንደነበር አቡ ሐኒፋ ናቸው። ሱብሃንአላህ በጣም የሚገርመኝ ታሪክ ነው። አቡ ሐኒፋ አንዴ ምን ይሰማሉ? አንድ ሰው ዑስማንን ከሙስሊሞች እኮ ነው በሳቸው ዘመን ሰይድና ዑስማንን ሶስተኛውን ኸሊፋ የሁዳ ናቸው ብሎ ይሳደብ ነበር። ሙስሊም እኮ ነው። አላህ ከምላሱ ለምታ ይጠብቀን። እንዲህ ብሎ ይሳደብ እንደሆን ሰሙ ዑስማንን ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉታል? ኢነል መላኢከተ ለተስተሕይ ሚን ዑስማን ይላል። መላኢኮች እንኳን ከዑስማን ሐያ ያደርጋሉ፣ ያከብሩታል መላኢካዎች ዑስማንን። ዑስማን በጣም ሀብታም ነው። ሰደቃ የሰጠ ጊዜ እውር ነው የሚመስል፣ እብድ ነው የሚመስል። ለዛ ነው አንድ ትልቅ ሰደቃ ሰጠና ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ዱዓ እንዳደረጉለት ታውቃላችሁ? ያ ዑስማን አሉት፣ غفر الله لك يا عثمان ما قدمت وما أخرت وما أسررت وما هو كائن منك وما هو كائن إلى يوم القيامة። አንተ ዑስማን ይሄ ላደረግከው ችሮታ አላህ ወንጀልክን ይማርህ፣ ያሳለፍከውን ይማርህ፣ የወደፊት የምትሰራውን እስከ የውም القيامة አላህ ይማርህ እንዳለ። ዙኑረይን ይሏቸዋል ዑለሞች። የሁለት ኑር ባለአባት ናቸው። የነብዩን ሰለላሁ ዐለይሂ ወሰለም ሁለት ልጆች አግብተዋል። ኡሙ ኩልሱምንና ሩቅያን ያገቡ ማን ናቸው? ሰይድና ዑስማን አግብተዋል። ሁለቱ ሲሞቱባቸው ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ ዑስማን ሆይ ወላሂ ሶስተኛ ልጅ ቢኖረኝ ኑሮ በሰጠሁ ነበር አሉት። እንዲህ አይነቱን ታላቁን ሱሐባ ምን እያለ ያማል ይሄ ሰው? ይሁዳ ናቸው። አቡ ሐኒፋ ይህን ሲሰሙ ተናደዱ። ይህን ሰው ስርዓት ማሳዝ አለብኝ ብለው ከዑስማን ክብር ቆሻሻ ሊገፉ ሄዱ። ሄዱና ያን ሰው ምን አሉት? አንዲት ልጅ አለችው፣ ልጅህን ላጭ መጥቻለሁ አሉት። ላጫት ለሰው መጥቻለሁ አላቸው። ሲሉት እንደዛ ሲሉት እሺ ምን አለ አቡ ሐኒፋ እርሶን የሚያይ ትልቅ ሰው መጥተው ነው፣ አህለን ወመርሐበን አለ። ሳቅ ብሎ ተቀበላቸው። ምን አይነት ሰው ነው ግን እስኪ ንገሩኛል። አይ ሰውየውም ሀብታም ነው፣ ሌሊት ቆሞ በቁርአን ሲቀራ ነው የሚያድር፣ ሶደቃ ሲሰጥ ሌላ ነው፣ ቸር ነው፣ ደግ ነው፣ ብዙ ነገሩት። ያ አባ ሐኒፋ አንተ አቡ ሐኒፋ ወይ እንዲህ አይነት ሰውማ ተገንቶ ይመለሳል፣ ያውም በርሶ መጡ ሲሉት ግን አንድ አይብ አለበት አሉት። ምን አይብ አለበት? አይቡ ምንድነው? ኢነሁ የሁድይ፣ ይሁዳ ነው ግን አሉት። ሰውየው ተቆጣ። ፈተገየዘ ሚን አልመይዝ፣ በጣም ተቆጣ። የሁድይ አንዷን ልጅ ለይሁዳ ዳር ትለኛለህ አቡ ሐኒፋ ትልቅ ሰው ነው ብዬ፣ ይህ ምን ይገርምሃል አሉት። እንዴት ምንም አይገርምም ትለኛለህ እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ዑስማን ለሚባል ይሁዲ አጋብተዋል እያልክ አይደለም? አንተ አንዷ ልጅ ይሁዳ ቢያገባት ምን አለ? ሰውየው መልእክቱ ገባው። ወላሂ በጣም ተከዘ። ፈወስተግፈረ ወበካ፣ እያለቀሰ ወደ ተውባ ተመለሰ። ሹፍ አቡ ሐኒፋ እንዴት አድርገው ረድ እንዳደረጉት። وذب الله النار عن وجه أبي حنيفة كما ذب عن عثمان ذي النورين الخليفة። ከዑስማን ክብር ላይ ቆሻሻ እንደገፈፉ አላህ ከሳቸው ፊት ጀሃነምን ያዞራት ኢንሻአላህ። አቡ ሐኒፋ እንዲያደርገው ነበር ከፊታቸው ላይ ሰው ሲታማ የመለሱት። እና እኛም እንዲህ መሆን አለብን። ሐቂቃ ሰው እህቴ ከፊትሽ ላይ ሰው ሲታማ አቁሚ፣ አኼራ ላይ ስራችን ይበላል፣ ተገናኝተን ለምን ንክሰር ማለት አለብሽ ኢንሻአላህ። ግን አላህ Subhanahu Wa Ta'ala አዞናል። ሰዎች የሚታሙበት ቦታ ላይ ካላችሁ፣ የአላህ ስርዓት የሚጣስበት ቦታ ከሆናችሁ ተነሱ ነው ያለው። ሐታ የኹዱ ፊ ሐዲስ ገይሪ፣ ወሬውን ካልቀየሩ ወደ ኸይር ካለወጡ ተነስታችሁ ሂዱ ነው ያለው። አለይሰ ከዛሊክ? ቁርአን ላይ አላህም የሚለው ይሄ ነው። ስለዚህ ህሜት ማስቆም ያልቻለ ምን ያድርግ? ተነስቶ ይሂድ። መልሱ ይሄ ነው። ይሄ ካልሆነሳ፣ ይሄ ካልሆነ አላህ Subhanahu Wa Ta'ala ኢነኩም ኢዘን ሚስሉሁም ነው ያለ፣ አብራችሁ ናችሁ። ህሜት እየታማ ማስቆም ካልቻልክ ተነስተህ ሂድ፣ ካልሆነ ወንጀል ውስጥ አብረህ ትዘፈቃለህ። ግን ሰዎች ለምንድን ነው እኔ ሁሌም መፍትሄውን ሰጥቼ መሄድ ስላለብኝ ነው። ሰዎች እፊታቸው ላይ ሲታማ ማስቆም ማይችሉት ለምን ይመስላችኋል? አንድ ምክንያታቸው አንድ ነው። ብናስቆም ሰው ይጠላናል። አብዛኛው ሰው አኼራ ላይ እንደሚከስር ያውቃል በማማቱ። ህሜትን ማስቆም እንዳለበት እርግጠኛ ነው። ግን ለምንድን ነው የማያስቆመው?
ሰው ይጠላኛል። ወላሂ ይሄ ብቻ ነው። ነቢ ስ ሰለም ግን ዋስትና በሐዲሳቸው ሰጥተዋል። ምን አሉ ነቢ ስ ሰለም? መን አርዳ الناس بسخط الله سخط الله عليه وأسخط عليه الناس، ومن أرضى الناس ومن أسخط الناس برضا الله رضي الله عنه وأرضى عنه الناس. ነቢ ስ ሰለም ምን አሉ? መን አርዳ الناس ሰዎችን ያስደሰተ ያስወደደ። እንግዲህ ሰው ሲታማ አላህ ይቆጣል። ፊት ቁጭ ብለህ ስታማ ብታስቆምሳ እነዚህ ሰዎች ሊቆጡብኝ ነው፣ አላህ ቢቆጣ ይቆጣም ብለሽ እነሱን ለማስደሰት ከጣርሽ ሰخط الله عليه አላህ ይቆጣበትና ወአስኸጠ عليه الناس ሰዎች እንዲጠሉት ያደርጋል። ለጊዜው ህሜተኛ እኮ መጥቶ ሲያማለህ ስትሰማው ደስ ያለው ይመስላል፣ ግን ይጠላሃል። ከዛ በኋላ ወራዳ ሰው እንደሆንክ ነው የሚያስበው ቤቱ ሁሉ። ሐቂቀተን አላህ እንዲጠላ አደርጋለሁ እያለ ነው። ነገር ግን ወመን አስኸጠ الناس ሰዎችን ያስቆጣ እኔ አላማም ህሜት አቁሙ ብሎ ያስቆጣ ሰው የአላህን ውዴታ ፈልጉ ምን ነው ስታስቆም አላህ ደስ ይለዋል። ይህም ፈልጎ ያደረገ ሰው ረዲየላሁ አንሁ መጀመሪያ አላህ ይወደዋል። ሁለተኛው ትርፍ ወአርዳ አንሁ الناس ሰዎች እንዲወዱት ያደርጋል። የሰው ልቦና የት ነው ያለው? የሰዎች ልቦና የት ነው ያለው? የሰው ቀልብ በማን ቁጥጥር ስር ነው? በአላህ Subhanahu Wa Ta'ala። ዩቀልቡሃ ከይፈ የሻ ያገላብጠዋል። እንዲወዱ ያደርጋል፣ ገልብጦ እንዲጠሉ ያደርጋል። ደግሞ ይህ ወላሂ በተጨባጭ የታየ ነው። ሰዎችን ለማስደሳት ሲሉ የአላህን ቁጣ የሚያተርፉ ሰዎች እሱ ጠልቷቸው ህዝቡ ይጠላቸዋል። ግን አላህን ለማስደሰት ሲሉ ሰዎችን ያስቆጡ ሰዎች፣ ተው ብለው ያስቆሙ ሰዎች መጀመሪያ ለጊዜው ሰው ቢጠላቸውም ወላሂ ነገ ይወዳቸዋል። ምን ዋስትና ነው አላህ የሰጠ? እኔ ወድጄ አስወድድሃለሁ እያለ ነው። ዋስትና አይደለም ይሄ? ወላሂ በተጨባጭ የታየ ነው። ሐቅ የሚናገሩ ሰዎች፣ እውነትን የሚያዙ ሰዎች፣ ከመጥፎ የሚከለክሉ ለጊዜው ሰው አይ እነዚህ ቢላቸውም ነገ ከነገ ወዲያ የሚወደዱ እነዚህ ሰዎች ናቸው። እመኔታ የሚጣልባቸው ህዝቡ የሚያምናቸው ሰዎች እነዚህ ናቸው። ወላሂ አንዴ በታክሲ ባለቤቴ ጋር እየሄድኩ እያለ አንዲት ሴትዮ ታክሲ ላይ ስለ አንዲት ሴት ትናገራለች። ምን ትላለች? እከሊት እኮ እንዴት ያለች ጎበዝ መሰለች፣ ከሷ ፊት እኮ ሰው ማማት አይችልም አቁሙ ነው የምትል ትላለች። ገረመኝ እኔ ወላሂ። ምን ነው ይህ ዋስትና ነው። ሰው ለጊዜ ኧረ እሱ መክለፍ ነው ሊል ይችላል። ወላሂ ነገ ግን ከሚወዱትና ከሚያከብሩት ሰው ናንተ። ስለዚህ ኢንሻአላህ ህሜትን ሁላችን በሰማንበት ቦታ ላይ ለማስቆም መጣር አለብን። አላህ ሁላችንን ይወፍቀን፣ እኔንም እናንተንም። ግን መግቢያ ላይ እንደተናገርኩት ሰውየው አፋቱ ሊሳን የምላስ ወለምታዎች ወደ 20 ይደርሳሉ ብያለሁ ስገባ እንደተናገርኩት። ስለዚህ ለያለቀስ አሁን ለነሚማና ጊባ ሁለት መፍትሄ ሰጠን አልፈናል። ነሚማና ጊባ፣ ህሜትና ነገር ማዳረስ ለሚለው ጉዳታቸውን መጥፎነታቸውን ገልጸን ለነሱ ደግሞ መፍትሄ ሰጠን አልፈናል። አሁን ለቀሩት 18 የምላስ ወለምታዎች ምን ይደረግ? ምንድነው መፍትሄ? ጠቅላይ መፍትሄው ምንድነው የሚለውን ማሰሪያ ነጥብ ለማዝ ነው። ድምር ክትባት መድኃኒት ለመስጠት ነው። ዑለማ አሉ ከምላስ ወለምታ እንዳለ ለመዳን ሰውየው ከፈለገ የሚከተሉን ይከተላሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነጃ መውጣት የፈለገ ሶምት ይበል፣ ወይ ጥሩ ይናገር ወይ ዝም ይበል። መፍትሄው ይሄ ነው። ከየትኛውም የምላስ ወለምታ ከየትኛውም ወንጀል መራቅ የፈለገ ዝምታ ማብዛት አለበት። أخرجه الترمذي من حديث عبد الله بن عمرو قال قال صلى الله عليه وسلم من صمت نجا። ዝም ያለ ሰላም ወጣ፣ ከሚፈራው ሸሽቶ የሚፈልገውን አገኘ። ስለዚህ ዝምታን ማብዛት ይኖርብናል። መፍትሄው ይሄ ነው። وفي حديث آخر ነብዩ صلى الله عليه وسلم ይላሉ الصمت حكمة፣ ዝምታ ጥበብ ነው። وقليل فاعله፣ ግን የሚተገብሩ ትንሾች ናቸው። أخرجه الألباني في سلسلة الضعيف። እና ዝምታ መፍትሄ ነው ለየትኛውም የምላስ ወለምታ፣ ምላስ ለሚያመጣው ጣጣ መራቅ ከፈለግን ዝምታ ማብዛት አለብን። አንዴ ዑቅበት ብኑ አሚር የሚባል ሰሐባ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጥያቄ ጠይቃቸው፣ እንዲሁ ከምፈራው ነገር ሁላ መውጫው ምንድነው? መነጃቱ ያ ረሱላላህ፣ አንተ ያላህ መልእክተኛ መውጫው መዳኛው ምንድነው አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የሚገርም ምክር መከሩት። ቃል አምሲክ عليك لسانك፣ ምላስክን ያዛት፣ ያለ ጥቅም አታውጣው፣ ያለ ጥቅም አትነጋገር። ወልየሰዕከ በይቱክ፣ ቤትህ ይስፋ። ማዕናው የራስህ ጉዳይ ይበቃሃል፣ በሰዎች ጉዳይ ገብተህ አትዋዥቅ፣ የራስህ ጉዳይ busy አርግ፣ ይበቃሃል። وابكي على خطيئتك፣ ደግሞም እስከ ዛሬ ለሰራቸው ወንጀል ቤትህ ገብተህ ዝቅ ብለህ አልቅስ። ስብሓንላህ፣ ስንት ወንጀል አለን የሰራ ነው? ስንት የምላስ ወለምታ አለን? ስንቱን አፋጅተናል? ስንቱን አምተናል? ገብተህ አልቅስ አሉ ነቢዩ ስ ሰለም في حديث الذي أخرجه الترمذي። ስለዚህ የምላስ ነጃ ከየትኛውም ፈላ ነጃ መውጫው ምላስን መያዝ ነው፣ ያለ አስፈላጊ ነገር አለመነጋገር። ነቢዩ ስ ሰለም በሌላ ሐዲሳቸው ምን ይላሉ? من وقي شر قبقبه وذبذبه ولقلقه فقد وقي الشر كله። ነቢዩ ስ ሰለም ምን አሉ? من وقي የተጠበቀ ሰው፣ አላህ የጠበቀው፣ شر قبقبه፣ القبقب هو البطن፣ የሆዱን ክፋት ሐራም ከመብላት ሪባ ከመብላት አላህ የጠበቀው፣ وذبذبه يعني الفرج፣ ذبذب ፈርጅ ብልት ማለት ነው። የብልቱን ተንኮል የሆዱን አላህ የጠበቀው፣ ولقلقه يعني اللسان የምላሱን ወለምታ ጥፋት አላህ የጠበቀው ሰው فقد وقي الشر كله፣ አላህ ሸርን ሁላ ጠብቆታል ይባላል። ተግባባን? ስለዚህ ምላሳችን ለኸይር ካልሆነ መናገር የለብንም። በሌላ ሐዲሳቸው ላይ أخرجه الترمذي من حديث أبي سعيد الخدري قال قال النبي صلى الله عليه وسلم إذا سبحان الله حديث عجيب إذا أصبح ابن آدم የአደም ልጅ ባነጋ ጊዜ أصبحت الأعضاء كلها تذكر اللسان የሰውነት ክፍል እያንዳንዱ እጅ፣ እግር፣ አፍንጫ፣ ጆሮ ምላስን ማናገር ይጀምራሉ። أن يقولوا ብለው ይላሉ اتق الله فينا፣ አንተ ምላስ ለእኛ ስትል እባክህ አላህን ፍራ። فإنك አንተ እኮ إذا استقمت استقمنا፣ አንተ ቀጥ ያልክ እንደሆን እኛ ቀጥ እንላለን። وإن اعوججت መስመር የለቀክ እንደሆን اعوججنا መስመር እኛም እንለቃለን። ስብሓንላህ፣ እኛ አንሰማውም፣ ግን የእያንዳንዱ የሰውነት ክፍል እግር፣ እጀል፣ ጆሮየል እያንዳንዱ ምላስን ያናግራሉ። اتق الله فينا፣ አደራህን አላህን ፍራ፣ ገደል አብረህ እንዳትከተን ይሉታል። ማንን? ምላስን። ኸይር ተናገሩ ዝም በልልን፣ አብረ ጀሃነም እንዳዶለን ይላሉ የሰውነት ክፍሎች። حديث حسن عند الشيخ الألباني። وعن ابن مسعود አንዴ ሶፋ ተራራ ላይ ተልቢያ እያደረጉ ቆሙና ምን አሉ መሰላችሁ? يا لسان አሉ፣ ምላሳቸውን እያናገሩ፣ አንተ ምላስ ሆይ قل خيرا تغنم፣ ኸይር ተናገር ታተርፍ ታገኝ ዘንድ፣ واسكت عن شر تسلم፣ ከሸር ነገር ዝም በል ሰላም ትሆን ዘንድ፣ من قبل أن تندم፣ አላህ ፊት ቀርበህ በምትጠየቀው ጥያቄ ከመንደምህ ከመጸጸትህ በፊት። ስብሓንላህ፣ ምላስ እንዲህ ነበር ሰለፎች እያሉ የሚያድቡት፣ ዝም በል። ከሀያው የምላስ ወለምታ መጠበቅ የፈለገ ንግግር አለማብዛት ነው። ኸይር ነገር ካለ ይናገራል። የጥሩ ሙስሊምን መገለጫ ይሄ ነው ይላሉ ነቢዩ ስ ሰለም። قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليسكت። من كان አሉ ሸርጥ አቀረቡ፣ هذه شرطية ይባላል። من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን ሰው فليقل خيرا ጥሩ ይናገር። ቁርአን የሚቀራ ከሆነ ይቅራ፣ በጥሩ የሚያዝ ከሆነ ይዘዝ፣ ቤተ ዘመድ የሚቀጥለው ካለ ይቀጥል፣ በጥሩ ንግግር፣ ጎረቤት በጥሩ ንግግር ይመልስ፣ ሰላምታ በጥሩ ቃል ይመልስ። أو ليسكت አሊያ ዝም ይበል፣ የምላሱን እንቅስቃሴ ይቆጣጠር። ይሄ فليقل خيرا እቺ ፋዋ مقترن بجواب شرط ይሏታል። ለመልሱ ሙቅተሪኑን አመጣ ነው። አምኛለሁ ካልክ ኸይር ተናገር ወይ ዝም በል ያሉ ነቢ ስ ሰለም። ስለዚህ እኛም ይህን የነቢ ስ ሰለም መመሪያ መከተል አለብን። ነቢዩ ስ ሰለም ለኡመታቸው አንድን ዱዓ አደረጉ። ግን ይህን ዱዓ በረካውን የዚህን ዱዓ ውጤት የሚያገኙት የተወሰኑ ሰዎች ብቻ ናቸው። قال النبي صلى الله عليه وسلم رحمه الله عبدا تكلم فغنم أو سكت فسلم። سبحان الله، رحمه الله عبدا الله ለዚህ ባሪያ ይዘንለታል። አላህ ይዘንለት። የነቢዩን ዱዓ ትፈልጋለህ? የነቢዩን ዱዓ ማግኘት ትፈልጋለህ? ይሄን እዚህ ዱዓ ውስጥ ተካተት። ምን አሉ? ረሒመሁ ላሁ ዓብደን፣ አላህ ለዚህ ባሪያ ይዘንለት። ተከለመ ፈገኒም፣ ወይ ጥሩ ተናገረና ጥሩ ነገር አተረፈ። አው ሰከተ ፈሰሊም፣ ወይም ዝም አለ ነጃ ወጣ ኢንሻአላህ።
ስለዚህ እኛ ከየትኞች ነን? ይህን የነቢዩን ስ ሰለም ዱዓ ለማግኘት ከሚጥሩት ነን ወይ? ኸይር ተናግረን ማትረፍ ወይ ዝም ብለን ሰላም መውጣት? ለነፍሳችን እንምረጥ። ሐሰኑል በስሪ የሚገርም ንግግር ይናገራሉ። ታላቁ ዓሊም ሐሰኑል በስሪ ምን ይላሉ? قال إن لسان المؤمن وراء قلبه فإذا أراد أن يتكلم بشيء تدبره بقلبه ثم أمضاه بلسانه. سبحان الله. حسن البصري من قالوا إن لسان المؤمن يا مؤمن ملاسكو وراء قلبه كلبو بستجربان ያሉ ከልቦ ነው። فإذا أراد أن يتكلم بشيء عند نجر من نجر ሲፈልግ تدبره بقلبه በቀልቡ ያስተነትነዋል። ይህ ነገር ይጠቅማል አይጠቅምም፣ ብናገረው አላህን ያስቆጣል አያስቆጣም፣ ትርፍ አለው የለውም፣ መጀመሪያ በልቡ ያስተነትነዋል። ከዛ ልቡ ካረጋገጠለት የልቡን በር አስከፍቶ ثم أمضاه بلسانه አፉን ከፍቶ ይናገራል። በምላሱ ያሰበውን ነገር ይተገብራል። ነገር ግን መጀመሪያ ከልቡ ውስጥ ከልቡ ጽህፈት ቤት ውስጥ ፊርማ አስፈርሞ ነው የሚወጣው፣ አረጋግጦ ነው የሚወጣው። እንደ ግን አሉ ሐሰኑል በስሪ ወኢነ ሊሳነ المنافق የሙናፊቅ ምላስማ አሉ አማመ ቀልቢሂ ከልቡ ፊት ለፊት ነው ያለው። ፈኢዛ ሀመ ቢሸይእን አምዳሁ ቢሊሳኒ በአንድ ነገር ያሰበ እንደሆን አምዳሁ ይቀደዋል። በቃ ዝም ብሎ መናገር ነው። ይህ ነገር አላህ ዘንድ ወንጀል ያመጣብኛል፣ አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቀኛል፣ እንዲህ የሚባል እሳቦት የለም። አምዳሁ ቢሊሳኒ ፈቀድ ተናግሮት ነው የሚያርፈው። ወለም የተደበርሁ ቢቀልቢሂ በልቡ ያስተነትነው። ሙናፊቅ ነው እያሉ ዝም ብሎ እንደመጣለት የሚዘረጥጥ ሙእሚን ያስባል። ይቺ ነገር ትርፍ አላት የላትም። هو المؤمن الذي يحاسب نفسه. ጣውስ የሚባሉት ትልቅ ዓሊም ምን ይላሉ? ሊሳኒ ምላሴ አውሬ ነው ይላሉ። ኢን አርሰልቱሁ የለቀቅኩት እንደሆን አከለኒ ድቅቅ አርጎ ይበላኛል። ዘንዶ ነው ምላስ ታስሮ ነው የሚያዘው። ፈልየቁል ኸይረን አው ሊየስሙት። አንዴ ኢማሙ ሻፊዒን አንድ ሰው መጣና ምን አላቸው? ያ ኢማም ይሄን ነገር ጉዳይ ፈትዋው ምንድነው አሏቸው ለኢማሙ ሻፊዒ ሲሉት ኢማሙ ሻፊዒ ምን አሉ? ለብዙ ደቂቃ ሰዓት ዝም አሉ። ሰውየውም ጠየቀ፣ ያ ኢማም አጅብኒ መልስልኝ እንጂ አላቸው። ኢማሙ ሻፊዒ ምን አሉ? አይ ዝም ያልኩት እኮ በመመለሴ ይሁን በዝምታዬ ጥሩ ኸይሩ የት እንዳለ እያሰብኩ ነው አሉት። ሱብሃንአላህ፣ ቀልባቸው ካመነበት ነው የሚያወጡት። ትርፋለው ብለው ያሰቡበት እንደሆነ ነው የሚናገሩት። ስለዚህ እኛም ኢንሻአላህ ምላሳችን ልንጠብቅ ኸይር ለመናገር ወይ ዝም ማለት መቻል አለብን። ይሄ ጉዳይ ምላሳችንን ምላስ ከሚያመጣው ወለምታዎቹ ላይ ይጠብቅልናል በአላህ ፈቃድ። እና ኢንሻአላህ እንደማጠቃለያ የምናገረው ምንድነው? ወላሂ ምላሳችንን ለዱንያ የመጨረሻይቱ ቀን ያኒ ሰከረት الموت ለሚመጣበት ቀን ልናዘጋጃት ይገባል። ምላስ ልትጠበቅ ይገባል ለመጨረሻዋ ቀን። ዱንያ ላይ ለቀን ስንወጣ ሸሃዳ ብለን ወጠን መሄድ እንድንችል ልንጠብቃት ምላሳችን ይገባል። ላኢላሃ ኢላላህ ብላ መውጣት መቻል አለባት ምላሳችን። ወላሂ አንድ ታሪክ ላይ ምን ይላል መሰላችሁ? ሰውየው በዱንያ ጉዳይ busy የሆነ ሰው ነው። የሚሸጠው ቢላዋ ነው እያዞረ የሚሸጠው ሰውየው። ከዛ ሞት አይመጣም፣ ሁላችንም كل من عليها فان ነው ይጠፋል። ሞት አፋፍ ላይ ይህ ሰው ይደርሳል። በሚደርስበት ሰዎች መጡና ላኢላሃ ኢላላህ በል ይሉታል። ይህን ሰው ምን እንዳለ ታውቃላችሁ? ቢላ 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 ነበር ያለው። ላኢላሃ ኢላላህ። ዱንያ ላይ የለመደው ነገር ነው የመጣው። ሌላው ወጣት ኮምፒውተር ቤት የሚያስተምር ነው የነበረው። ሞት አፋፍ ላይ መጣና የሰው ሶላትም ብዙም የራቀም ሰው ነበር። ከዛ ዑለሞች መጡና እስኪ ላኢላሃ ኢላላህ በል ሲሉት እሱ የሚናገረው አንድ ቃል ነበር። ምን ይላል? F1 ንኪው፣ ይሄን ጨቆኝው፣ ይሄን እርገጭው። ላኢላሃ እንዲህ ያለ አላህ Subhanahu Wa Ta'ala ተገናኘው። እንግዲህ ዚክርን ያለመደሽ ዱንያ ላይ ምላስ ውጤቷ ይሄ ነው። ዚክርን ያለመደ ቁርአን ያለመደ ምላስ ውጤቱ ይሄ ነው። መጨረሻው እንዲያሳፋሪ አሳዛኝ ነው። ተግባባን? ሊለምድ ይገባል። ሰውን ሲያማ የኖረ ምላስ ከዚህ የተሻለ ውጤት አይኖረው።
ስለዚህ ኢንሻአላህ ምላሳችን ከአላህ Subhanahu Wa Ta'ala ዚክር ጋር ጥሩን በማውራት ከመጥፎ በመከልከል በእነዚህ አይነት ነገሮች ላይ ስልጠና ያገኘች እንደሆነ ዱንያን ለቀን በምንሄድባት የመጨረሻዋ ሰዓት ላይ የእውነት ምስክር ትመሰክራለች። ወኢንሻአላህ እኔ አንድ ታሪክ ልንገራችሁ፣ በዘመኑ የተከሰተ ታሪክ ነው። ይህ ወጣት ገና ወጣት ለጋ ልጅ ነው። ዶክተሩ ታሪኩን ሲናገር ምን ይላል? ይህ ወጣት ተሸክመው ይዞት መጡ ይላል። ልክ ሳየው ሞት አፋፍ ላይ የደረሰ ነው፣ እንደማይድን አወቅኩ ይላል ዶክተሩ። ከዛም ልክ ሙታኖች ሊሞቱ ሲሉ ሁሌ ሻሃዳ አስዛቸው ስለነበር ለወጣቱ ሩጬ ጠጋልኩና ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል እለው ገባው ይላል። ሻሃዳ እንዲልለት ፈልጎ ነው። የዚህን ጊዜ ወጣት ዞር አለና ያ ዶክተር አይነ አልመዳ፣ መዷ መሳቢያው የታለች የሚባለው እኮ ላኢላሃ ኢላላህ እኮ ነው የሚባለው ዶክተር። ሱብሃንአላህ። يقول العلماء الميت يعلم الحي። ይሄ ወደ ሞት አፋፍ ላይ ያለው ይሄ በህይወት ያለውን ሰው እያስተምሮት ይሞታል። ልክ ይችን ቃል ተናግሮ አኸራ ሄደ ይላል ዶክተሩ። እንዲህ ምላሳችን መስክራ እንድትሄድ መጠበቅ አለባት። ዚክር መልመድ አለባት። ስቀን ከዱንያ መውጣት አለብን። ሸሃዳ ተናግረን ስቀን ነው ዱንያ መልቀቅ ያለብን። አብዱላህ ብን ሙባረክ ቅድም የጠቀስኳችሁ ትልቅ ዓሊም ሞት አፋፍ ላይ ደረሱና ሰዎቹ በጀርባቸው አንጋለዋቸው እያለ ቀና ብለው ወደ ሰማይ ተመለከቱና ምን አሉ? ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ለዚህ ጥሩ እድል ሰሪዎች ይስሩ አሉ አብዱላህ ብን ሙባረክ። ربما رأى مقعده من الجنة። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው የሚሉት? አንዳችሁ ሞት ላይ የደረሰ እንደሆን የጀነት ይሁን የጀሃነም መቀመጫውን መላእክቶች አምጥተው ያሳዩታል እንደ ፊልም አድርገው ይላሉ። ሳቁና አብዱላህ ብን ሙባረክ ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ለእንደዚህ አይነት ትልቅ እድል ሰሪዎች ይስሩ አሉ። ስለዚህ ዱንያ ላይ ላኢላሃ ኢለላህ ብለን ስቀን ነው መውጣት ያለብን። ተግባባን? ስቀን ነው እያለቀስን እንውጣ። ገጣሚው ምን ይላል መሰላችሁ? يا ابن آدم أنت الذي ولدتك أمك باكيا والناس حولك يضحكون سرورا فاعمد إلى عمل تكون إذا بكوا في يوم موتك ضاحكا مسرورا። عجيب ያለው ግጥም ነው። ምን አለ መሰላችሁ? يا ابن آدم፣ አንተ የአደም ልጅ ሆይ፣ እናትህ አንተን ስትወልድህ አንድ ሰው ከዱንያ ሲወጣ ወደ ዱንያ ሲመጣ እያለቀሰ ነው የሚወጣው። ህፃን ልጅ እያለቀሰ ነው ወደ ዱንያ የሚገባው። ሰው ደግሞ ቤተ ዘመዱ አባት ልጅ ተሰብስበው ልጅ ተወለደልን ብለው እየሳቁ ነው አይደለም የሚቀበሉት። ተግባባ? አንተ الذي ولدتك أمك باكيا والناس حولك يضحكون سرورا። ሰዎች በዙሪያ እየሳቁ ነው፣ ወንድ ነው ሴት ነው እያሉ በስስት ነው የሚጠብቁ። ይሄ እንግዲህ ዱንያ ላይ ስትገባ የነበረ ሁኔታ ነው። አንተ ግን አለስ ገጣሚው ምን አለ? አንተም የሞትክ ቀን ህዝቡ ያለቅሳል። የግድ ነው ሰው ሲሞት። ነቢዩም ሰለላሁ ዐለይሂ ወሰለም ቃሲም ልጃቸው ሲሞት አልቅሰዋል። ምንድነው ሲባሉ አይሄማ አላህ ባሮቹ ቀልብ ላይ የሚጥለው ረህመት ነው ያሉት ረሱሉል ከሪም። ሰው ልጅ ያለቅሳል ሰው ሲሞትበት። ያኔ እነሱ ተለየህም ብለው ባለቀሱበት ቀን ስትገባ ስቀው አይደለም የተቀበሉ፣ ስትወጣ ሲያለቅሱ አንተ ስቀህ ውጣ አለ ገጣሚ። ተግባባ? ስትገባ ወደ ዱንያ እያለቀስክ ነው፣ እነሱ እየሳቁ ነው። ስትወጣ እነሱ እያለቀሱ ነው፣ አንተ ስቀህ ውጣ። በላ ኢላሃ ኢላላህ ብለህ የአላህ የሚያሳየን የጀነትን ትልቅ ደረጃ እያየህ እየሳክ እየጓጓህ ውጣ። ላ ኢላሃ ኢላላህ። ሙእሚን ለዚች ቀን ነው ምላሱ የሚጠብቃት ሸሃዳ ማድረግ እንዲችል። አንዲት እናት ጋር ቁጭ ብዬ እየተነጋገርኩ እያለ ምን አለችኝ? ልጄ ወይ አለች፣ እኔ ዚክር እንደው አበዛው እየሞክራለሁ፣ ግን እንደው በሽታ ያመመኝ እንደው ጭንቅ ያደረገኝ እንደሆን እንደው ሐኪም ውሰዱኝ እንጂ ላኢላሃ ኢላላህ እየረሳው አለችኝ። ገና ምላስ አልለመደም። አያችሁ፣ ለዛ ነው የሚጨንቅ የሚጠብ ነገር ሲይዘን እንረሳዋለን። ላኢላሃ ኢላላህ የምንለው ኋላ ነው። ስለዚህ ላኢላሃ ኢላላህ በጭንቀት ተጠባ የምትወጣ መሆን አለባት። ሰውነታችን ሲጨመቅ የምትፈስ መሆን አለባት። ተግባባን? እና ማጠቃለያ ላይ የምናገረው ምንድነው? አብዛኞቻችን ወንጀል አብዝተናል። ብዙ ሰው አምተናል። ብዙ ወንጀሎች አሉ። ወደ አላህ ልንመለስ ይገባል። የህሜት የምላስ ወለምታ ያጋጠመው ሰው ወደ አላህ ሊተውበት ይገባል። ሰዎችን ሲያማ የነበረ ሰው ለሰውየው ሄዶ አምቶት ከሆነ ከፋራው አምቼሃለሁ አፉ በላይ ሊለው ይገባል። አይ ብነግረው እንጣላለን ብሎ ከፈራ ተደብቆ እስትግፋር ያድርግለት አሉ ዑለማ። ጌታ ይማሩ ዱዓ ያድርግለት ላማው ሰው አለ አኺራ ላይ እንዳለው ሐሰናትን ተጎንብሶ አስጎንብሶ ይቀበልሃል።
ስለዚህ ከዱንያ ላይ አፉ ልንባባል ይገባል። ያ ሰው ደግሞ እንዲህ ብያለሁ ከተባለ አፉ ሊለው ይገባል ኢንሻአላህ። በአጠቃላይ ግን ሁላችን ከምላስም አሁን ረመዳን ነው ኢንሻአላህ ያለንበት ወር፣ ሁላችን ወደ አላህ ልንመለስ ይገባል። የምላስ ወለምታ አለን። የእናት አባት ሐቅ አጉድለናል። የጎረቤት ሐቅ አጉድለናል። ሶላት በትክክል አንሰግድም። ዘካ በትክክል አልሰጠንም። የብዙ ወንጀል ባለቤቶች ነን። በነፍሶቻችን ላይ ደንበር አልፈናል። ስለዚህ ወደ አላህ ስብሓነሁ ወተዓላ በተውበት በለቅሶ ልንመለስ ይገባል። አንድ ታሪክ ልንገራችሁ ኢንሻአላህ። በበኒ እስራኤል ዘመን ካነ ረጁሉን ዓቢደ አላህ 20 ሰና፣ አላህን 20 ዓመት የተገዛ የአላህ ባሪያ ነበረ። ثم انتكس፣ ከዛ በኋላ አላህ ቀልባችን ይጠብቃትና ዙሮ ልቡ ተገለበጠና አላህን ዓሳ ረበሁ 20 ሰና፣ 20 ዓመት አላህን አመፀው ይህ ሰው። ሱብሓነላህ። አሁን ወደ አላህ ሊመለስ ፈለገ። ልባችን አላህ ይጠብቀው፣ በእጃችን አይደለም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ያ ሙቀሊበል ቁሉቢ ثبت قلوبنا على دينك ይላሉ። ጌታ ልቦች የምታዘዋውር ጌታ ሆይ ልባችንን እምነታችን ላይ አርጋለን ይላሉ። በአላህ እጅን ያዞረዋል ከፈለገ። ይህ ሰው ወደ አላህ ሊመለስ ፈለገ። አላህ ይምረኛል ወይ የሚል ጥርጣሬ ውስጡ አደረ። በረሃ ላይ ወጣና እጁን ወደ ሰማይ ዘረጋ። فقال إلهي وربي አለ عصيتك 20 سنة وعبدتك 20 سنة فهل لي من توبة إن أنا رجعت إليك። ጌታዬ ሆይ 20 ዓመት ተገዛው፣ 20 ዓመት ደግሞ ተገልብጬ አመጽኩ፣ እንዲሁ ብመጣ ትቀበለኝን ይሆናል። ሱብሓነላህ። ልክ ይህን ቃል ሲናገር ከሰማይ የስማዑ ሃቲፈን የህቲፍ፣ ከሰማይ ተጣሪን ሲጣራ ይህ ባሪያ ይሰማል። የቁል ተጣሪው ምን ይላል? ያ ዓብዲ ባሪያችን ሆይ ዓበድተና ፈቀረብናክ፣ ተገዛን 20 ዓመት አቀረብነ፣ ወዳጅ ባሪያ አርገን ያዝነ፣ ወዓሰይተና ፈአምሃልናክ፣ 20 ዓመት አመፅክን፣ ትመለስ ይሆናል ብለን ጠበቅነ፣ ትቶብት ይሆናል። ወኢን ረጃዕተ ኢለይና ቀቢልናክ فإن رجعت إلينا قبلناك يا عبدي፣ ስትመለስማ እንቀበላለን እንጂ እጃችን ዘርግተን። الله سبحانه وتعالى رحيم ودود وإني لغفار ነው ያለው። ገፋር የሚለው ዑለሞች من أوزان المبالغة ነው፣ على وزن فعال ነው የመጣው። በጣም ማሪ ነኝ እያለ ነው። ወኢኒ ለገፋሩ ሊመን ታብ፣ ለተመለሰ ለተወበተ ለተጸጸተ እኔ ማሪ ነኝ እያለ ነው። ስለዚህ የሰራነው ወንጀል ወላሂ ላ ዩዓድ ወላ ዩሕሳ፣ የሚጻፍ የሚቆጠር አይደለም። በመላሳችን ያማነው ሰው ነሚማ ገብተን ያጣላ ነው፣ የበላነው ሐራም ብዙ ነው። በአጠቃላይ ከምላስም ወለምታ ሆነ ከየትኛውም የህይወት ተጨባጫችን ልንመለስ ልንተውበት ይገባል። ኢንሻአላህ አላህ Subhanahu Wa Ta'ala በሌላ ፕሮግራም አላህ ያገናኘናል በተለያዩ ፕሮግራሞች ብዬ እገምታለሁ። አላህ Subhanahu Wa Ta'ala ምላሳችን ይጠብቀው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم احفظنا من كل آفات اللسان واجعل لساننا ذاكرا وأنطقها بالشهادة يوم تلقاك برحمتك يا أرحم الراحمين. وآخر دعوانا الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.